ነበር ያሰብኩት። ግን አንተ ነገሩን አምርረኸው ዛሬ ላይ ደረት ላይ ተሰርተህ ምናምን ስመጣ እውነት ገረመኝ። አንዳንድ ጊዜ በእጅ ያለ ምንድነው መዳፍ ምንድነው እንደ መዳፍ ይቆጠራል ምናምን የሚባል ነገር አለ። ጽጌን የመሰለች ቆንጆ ዳኒ፣ ቆይ ምን ሆነህ ነው አንተ? ምን አስበህ ነው? የምር ጽጌ ከፍቷታል ያለው ነገር ራሱ ስታወራ እንዲህም በወርግፍ እኮ ነው ያለው ከአንተ ጋር የነበረው ነገር ስታወራ በእርግጥ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ። እንግዲህ ዛሬ ይዤላችሁ የመጣሁት ርዕሱ ላይ እንደምትመለከቱት ነው፣ ስለ ጽጌና ስለ ዳኒ ሮያል ወይንም ስለ ዳኒ ትንሽ ላወራ ነው የመጣሁት ማለት ነው። ውድ ቤተሰቦቼ ትንሽ ስለተሰማኝ ነው። እንግዲህ ዳኒና ጽጌን ሁላችንም ዩቲዩብ ላይ እናውቃችኋለን። እንግዲህ እኔ ጅምር ላይ የማውቃቸው ዩቲዩብ ላይ ነው። ከዛ በኋላ ግን ወደ ቲክቶክ ዓለም መጥተው እዛም ላይ እንግዲህ በደንብ እየሰሩ እናያቸዋለን። እንግዲህ አሁን ጓደኞች ጨምረው ቤት መስርተው ሰብሰብ ብለው እየኖሩ ነው ያሉት። በፊት ግን ዳኒ ሮያል ቻናል ላይ ዩቲዩብ ላይ ሁለቱም ብቻ ነበር የምናውቃቸው። ያው ሰብሰብ ደግሞ ብለው ሲመጡ ደግሞ በደንብ ጥሩ ስራዎችን እየሰሩ እኛን እያዝናኑ ፈታ እያደረጉን ነው ያሉት። እና ግን ዛሬ እንግዲህ ጽጌ ጎጂዬ ወይንም ሀኒዬ ጋር ዩቲዩብ ቻናል ላይ ቀርባ ነበረ። የእውነት ለመናገር እጅግ በጣም ልቤ እየሰበረ ወይንም በጣም እየከፋኝ ነው ቪዲዮን የጨረስኩት ማለት ነው። ምክንያቱም ጽጌም ያው ስለ እድገቷ ስላለችበት ስላሳለፈችው ህይወት እያወራች በእንባ ታጅባ እያለቀሰች ነበር እና እውነት ለመናገር እኔም አብሬያት ነበረ እያለቀስኩ የነበረው። በጣም ነው የከፋኝ። ብዙ ጊዜ እላችኋለሁኝ እኔ የሳቀ ሁሉ ደስተኛ አይደለም። እዚህ ዩቲዩብ ላይ መተን ስንስቅ ስንጫወት ችግር ያለብን በችግር ያለፍን የምንከፋ አይመስላችሁም። ዩቲዩብ ላይ ምናልባት 20 ደቂቃ፣ 10 ደቂቃ፣ አስራ ምናምን ደቂቃ ነው አብረን የምንሆነው ከእናንተ ጋር ከቤተሰቦቻችን ጋር። ከዛ ውጭ ግን ያሉ life ኦች አሉን እና እዚህ ጋር መተን ስንስቅ ስንጫወት ሁሌ ደስተኛ የምንሆን ማርያም ሁሌ የምንስቅ ይመስላችኋል፣ ግን አይደለም። አያችሁ አይደለ? ከበስተጀርባችን ብዙ ነገሮች አሉ። ጽጌዬ እንግዲህ ከእናት ከአባቶቿ ጋር አብራ እንዳላደገች በብዙ ችግሮች ውስጥ እንዳለፈች እዚህ መድረሷም ደግሞ ምክንያት ዳኒና አንድ ወንድም ጠቅሳ ነበረ፣ ስሙን አላስታወስኩም፣ ተናግራለች። ስለ ዳኒም ስትናገር እጅግ በጣም በቃ መግለጽ አቅቷት እያለቀሰች ነው የተናገረችው። እውነት ለመናገር በህይወታችሁ ላይ እንደዚህ አይነት ሰዎችን ማግኘት የእውነት እግዚአብሔርን መታደል ነው እና ጽጌዬን ግን የእውነት ነው የምላችሁ ሳላደንቃት አላልፍም። ጎበዝ ነች፣ ጠንካራ ሴት ነች። እንደዚህ እንደውም እንደምናስባት አይደለችም። በእምነቷ ራሱ የተናገረችው ነገር አለና ጽጌዬ ጎበዝ ነች የኔ ማር። እኔ በጣም ነው የማደንቃት፣ በጣም ነው የምወዳቸው። ዳኒን እወደዋለሁ፣ ግን ይበልጥ ግን ጽጌን ጨዋታዋን፣ ተጫዋች ነች፣ ፈገግታዋ ቀለል ያለች ደስ የምትል ቆንጆዬ ልጅ ነች እና በፊትም እወዳታለሁ። ይበልጥ አሁን ደግሞ በቃ እግዚአብሔርን በጣም ነው የወደድኳት፣ በጣምም ነው ያሳዘነችኝ። እና ጽጌ የኔ ማር አይዞሽ፣ በርቺ፣ እግዚአብሔር ያሰብሽበት ደረጃ ድረሺ እና ማድረግ የምትፈልጊው ነገር እንድታደርጊ ምኞቴ ነው። እንግዲህ በብዙ ነገሮች እንደተበደለች ነግራናለች። በዳይሬክተሮቻችንም እንደተጎዳች ተናግራለች። በጣም ነው የሚያሳዝነው። ይሄ ነገር ብዙ ጊዜ እኔም ሲነገር ሰምቼ አውቃለሁ፣ አይቼ አውቃለሁኝ። ያሳዝናል። እግዚአብሔር አምላክ ልቦና ይስጣችሁ። ልጅ ኖሯችሁ፣ ቤት ኖሯችሁ፣ ትዳር ኖሯችሁ ከትዳራችሁ ውጪ ከሌላ ሴቶቹ ጋር መሆን የምትፈልጉ የምትሆኑ ወንዶች እግዚአብሔር አምላክ ይፍረድባችሁ። አውቃለሁ። በዙሪያዬ ብዙ ጓደኞች አሉኝ። በእነሱ ላይ የሚደረጉ ነገሮች ባለትዳር ሆኖ ልጅ ኖሯቸው ሌላ ሴት ጋር ሄደው ሴቶች ላይ የሚጫወቱ በጣም ብዙ ወንዶች አሉ። ልክ አሁን እንደ ጽጌ በጣም ተቸግረው የዕለት ጉርሻቸውን ለመሸፈን ብለው በየካፌው በየሆቴሉ የሚሰሩ ቆንጆ ቆንጆ የሆኑ እህቶችን ያድኑና ትዳር እንደሌላቸው ለእነሱ ባል እንደሚሆኑ ለልጆቻቸው አባት እንደሚሆኑ በደካማ ጎናቸው ገብተው፣ ምክንያቱም እነዚህ ልጆች ጉሮሯቸውን ለመሸፈን ወይንም የዕለት ጉርሻቸውን ለመሸፈን በየቦታው ይበተናሉ። በየሆቴሉ እንዳልኳችሁ፣ በየካፌው፣ በየቦታው በእንደዚህ አይነት የሚያገኟቸውን ሴቶች አገባሻለሁ፣ ባል ሆንሻለሁ፣ ለልጆችሽ አባት ሆናለሁ፣ ከኔ ጋር አብረሽ ሁኚ ምናምን ይሉና የሚፈልጉትን ነገር ካገኙ ሴትነታቸውን ከተጠቀሙባቸው በኋላ ግን ጥሏቸው ይሄዳሉ። ምክንያቱም እነዚህ ሰዎች ባለትዳሮች ናቸው። እነዚህን የፈልጓቸው ለጊዜያዊ ነው። አያችሁ፣ ወንዶች የምትሰሩትን ስራ፣ ምን አይነት አስነዋሪ ስራ እንደምትሰሩ። እኔ እኮ ትዳር ኖሯችሁ ልጆች ኖሯችሁ ምን ፍለጋ ሌሎች ሴቶች ጋር እንደምትሄዱ እግዚአብሔርን ግራ ነው የሚገባኝ። ምንድን ነው ፍላጎታችሁ? አይከብዳችሁም ወይ? አይቀፋችሁም ወይ? እግዚአብሔርን እኔ በጣም ነው የሚገርመኝ ማለት ነው። እኔ ምን አይነት ህሊና ኖሯችሁ ነው? ምን አይነት ቆሻሻ ህሊና ቢኖራችሁ እንደዚህ የምታደርጉት? እኔ አላውቅም። ፈጣሪ ግን ለሁላችሁም ልቦና ያስጣችሁ፣ ዋጋችሁን ታገኛላችሁ። እና ጽግዬ ስላሳለፍሻቸው አስቀያሚ ጊዜያቶች፣ ስላሳለፍሻቸው መጥፎ ጊዜያቶች እጅግ በጣም አዝናለሁ። ሁላችንም ላይ ብዙ ነገር አለ። ሁላችንም ብዙ ነገሮችን አልፈን ነው ወደዚህ የምንመጣው። እያንዳንዳችን ወጥተን ብንናገር እግዚአብሔርን በጣም ብዙ ችግሮችን ነው። እና ጽጌ በተናገረችው ላይ comment ኦች እየወረድኩ ለማንበብ ሞክሬ ነበረ እና በጣም ብዙዎች እኔም እኮ ጽጌ እንዳንቺ አይነት ህይወት ታሪኮች ነው ያሉኝ፣ እኔም እኮ ጽጌ የእኔ ህይወት ታሪክ እኮ ከአንቺ ጋር ይመሳሰላል የምትሉ በጣም ብዙ ሰዎች አላችሁ። አዎ፣ ብዙ ሰው ህይወቱ የሚመሳሰል ሰው አለ። እያንዳንዳችንም ወጥተን ብንናገር በጣም ብዙ ነገሮችን አልፈን እዚህ የደረስን ሰዎች ነን እና ያንን አስቀያሚ ጊዜያቶችን አሳልፎልን ፈጣሪ እዚህ ስላደረሰን እግዚአብሔር ይመስገን። ይህንን ነው ማለት የምፈልገው። ሌላው እንግዲህ ዳኒ የዲጄ ሊን ስም እንግዲህ ደረት ላይ tattoo ተሰርተህ እንግዲህ አይቻለሁኝ። ቲክቶክ ላይ ነው ያየሁት። እና እውነት ለመናገር እኔ እግዚአብሔር ነው የምላችሁ እንደ አንድ ተመልካች ሁልጊዜም ቢሆን ዳኒና ጽጌ እንዲጋቡ በቃ ማለት ባልና ሚስት ቢሆኑ ብዬ የምመኛቸው ልጆች ናቸው። ካላቸው ቀረቤታ አንጻር physical ኣቸው ምናምን በቃ ሁኔታቸው አንድ የሚሆን የሚገጥም አይነት ጥሩ ጥንዶች ይወጣቸዋል ብዬ የማስባቸው ሰዎች ነበራችሁ። ነበርክ ዳኒ ነበራችሁ። እንዴት ልበል እኔ እንዴት ልግለጸው ቃሉ እግዚአብሔርን በጣም ነው የገረመኝ። በቃ ዲጄ ሊን ምናምን አፈቅራታለሁ ምናምን ብለህ በምትናገር ሰዓት ዳኒ ብሎ እግዚአብሔር ነው ብሎ በሚናገር ሰዓት አሬ ማ ያው ለሆነ ለ view ለስራ ነው ምናምን በቃ እንደዛ ነበር ያሰብኩት። ግን አንተ ነገሩን አምርረኸው ዛሬ ላይ ደረት ላይ ተሰርተህ ምናምን ስመጣ እውነት ገረመኝ። አንዳንድ ጊዜ በእጅ ያለ ምንድነው መዳፍ ምንድነው እንደ መዳፍ ይቆጠራለሁ ምናምን የሚባል ነገር አለ። ጽጌን የመሰለች ቆንጆ የሟ ጣፋጭ የሆነች ልጅ አጠገብህ ኖራ ይህን ያህል ዓመት አንድ ላይ ሆናችሁ እየሰራችሁ ምናምን እንዴት ነው ሌላ ገና ዲጄ ሊ ጋር መሄድ? እኔ ዲጄ ሊን እወዳታለሁ፣ confidence ሷን አደንቀዋለሁ። ምርጥ ሴት ነች። በራስ መተማመኗ ምናምን ትመቸኛለች። እኔም እንደ አንድ ተመልካች እኔም እወዳታለሁ ዲጄ ሊ። ግን ዳኒ እሷ ሲጀመር ዲጄ ሊ የሀበሻን ወንድ ማግባት አልፈልግም ብላ ተናግራለች እኮ ሚዲያው ላይ አይደለ እንዴ? ሁላችንም እናውቃለን። እንደማትፈልግም በቀደምም ያው እንደማይሆን ያው ለቀልድ ስድስት ልጆች አሳቅፋለሁ ምናምን ነገር ብላለች። ቀልድ ነው፣ joke ነው እሱ። እንደማትሆንህ እያወቅ ዲጄ ሊ እንደማታገባህ እያወቅ ለምን ጽጌን ታስቀይማታለህ? ጽጌ እኮ እኮ ነች። እኔ ማር እኔ ፍቅር ስታምር እኮ ደግሞ ዛሬ ጭራሽ አምሮባት ነበር። ሀኒ ቀረበችው ማን ነው ጽጌ ነው የኔ ፍቅር ቆንጆዬ ብታይ ስታምር የምታምር ልጅ ጥሎ ምን የመሰለች ቆንጆዬ ልጅ ጥሎ ዲጄ ሊ ጋ አይሄድልም። እናንተ ወንዶች ለምንድን ነው እንደዚህ የምትሆኑት? ቆይ በእጃችሁ ያለውን ነገር ለምንድን ነው የማትይዙት? ለምንድን ነው ውጭ ውጭ የሚያምራችሁ? አንተ ግን ስታድግ ውጭ ውጭ ያምረህ ነው ወዮልህ። እሺ እሺ እናቲ እንዴ ዳኒ፣ ቆይ ምን ሆነህ ነው አንተ? ምን አስበህ ነው? የምር ጽጌ ከፍቷታል። ያለው ነገር ራሱ ስታወራ እንዲህም በወርግፍ እኮ ነው ያለው ከአንተ ጋር የነበረው ነገር ስታወራ። በእርግጥ አውቃለሁ በቃ የሆነ ሰዓት ላይ እኛ እንደዚህ እንደውም ተጋቡ ምናምን ጥንዶች ቢሆኑ ምናምን እኔ ራሱ ብዙ like ያገኘ comment አለኝ እናንተ ቤት ጥንዶች ብትሆኑ እስቲ ምናምን የሚል ነገር ጽፌ እና ግን ጓደኛሞች ነን ፍቅረኛሞች አይደለንም ምናምን ብላችኋል። ግን እኔ እግዚአብሔርን ከነገ ዛሬ የሆነ ነገር ይፈጠራል ብዬ ነበር ስጠብቅ የነበረው። ግን አሁን ጭራሽ ዳኒ ሄደክ ዲጄ ሊ ላይ ተለጠፍክ። የእውነት ይደብራል። እኔ ምን እንደምል አላውቅም። ለጽግዬ እኔ ምን እንደምልሽ አላውቅም። የኔ ፍቅር ግን እግዚአብሔር አምላክ ለአንቺ የተሻለውን ቆንጆን ሚስቴ ልጄ እንደተመኘሽው አይነት ትዳር ቆንጆ የተባለ ደስ የሚል ህይወት እግዚአብሔር አምላክ ያድልሽ። እሺ የኔ ፍቅር ማርያምን የሚገባሽ ያ ነው የኔ ማርና እግዚአብሔር አምላክ ካሰብሽበት ያድርስሽ። ዳኒ ግን አንተ እኔ አልረግምህም። በቃ ከዲጄ ሊ ጋር አብሮ መኖር ከሆነ ህልም ያው ሁላችንም እንደ መልካችን አስተሳሰባችን ይለያያል፣ ፍላጎታችንም ይለያያል። ከዲጄ ሊ ጋር አብረህ የመኖር ትዳር የመመስረት ልጆች የመውለድ ከሆነ አላማህም እግዚአብሔር አምላክ ያርግልህ። ግን እንዳትለያዩ አብራችሁ እንድትሰሩ እንፈልጋለን በወንድምና በእህትነት። ጽጌዬ ጋር ግን አሁን ትንሽዬ የሆነ እንትን ያለ ስሜት እንዳለ ነው የተረዳሁት። እና ግን ሁለቱም ሰው ጋር እኩል ሲሆን ነው ፍቅር፣ ሁለቱም ሰው ጋር እኩል ሲሆን ነው እንጂ እንደዚህ የሆነ እንትን የሚል ከሆነ የሆነ ሳለ እንደዚህ ይገለበጣል።
እና ያ ደግሞ ከንቱ ነው፣ ያ ልፋት ነው የሚሆነው። ጽጌ ለአንቺ ምናልባት ዳኒን አፍቅረሽው ከነበር፣ በቃ አብራችሁ የመኖር እንትን ምናምን ፍላጎቱ ከነበረሽ፣ አንቺ ብቻ ስለፈለግሽ፣ አንቺ ብቻ ስለደከምሽ የኔ ማር አይሆንም። ስለዚህ እሱም ወደ መረጠው ይሄድ የኔ ማር። ለአንቺም እግዚአብሔር አምላክ ጥሩ ሰው ይስጥሽ የኔ ፍቅር። ያንን የሚመኝልሽ። ወዳችኋለሁ፣ አከብራችኋለሁኝ። ውድ ቤተሰቦቼ እንግዲህ እስቲ እናንተም የራሳችሁን ሀሳብ comment ላይ ያስቀምጡላቸው። ከቻላችሁ ቪዲዮን share አድርጉልኝ ለእነሱም እንዲደርስ ማለት ነው። እስካሁን ድረስ ጊዜያችሁን ሰጥታችሁኝ አብራችሁ ስለቆያችሁኝ እጅግ በጣም አመሰግናለሁ። በጣም ብዙ መናገር ፈልጌ ነበር የገባሁት፣ ግን የሆነ ነገር እንትን አለኝ ያዝ አደረገኝና በቃ ሰላም ነው። እሺ ውዶቼ፣